በምዕራብ ጎጃም ዞን የጸጥታ ችግሩ ከፍተኛ ጫና ካሳደረባቸው ማህበራዊ ተቋማት መካከል የትምህርት ዘርፉ ከፍተኛውን ድርሻ ይይዛል። የቡሬ ዙሪያ ወረዳ ትምህርት ጽሕፈት ቤት ኃላፊ አቶ ቦታው ይመር በዞኑ ያለው የጸጥታ ችግር ከ30 ሺህ በላይ የወረዳውን ተማሪዎች ከትምህርት ገበታቸው ያስቀረ ሲሆን 24 ትምህርት ቤቶች ደግሞ እንዲወድሙ ምክንያት ስለመሆኑ የሚናገሩት፣ ይህም በተማሪ ወላጆችና በህብረተሰቡ ዘንድ ከፍተኛ ቁጭትን ፈጥሯል ያሉት የጽሕፈት ቤቱ ኃላፊ፣ አንጻራዊ ሰላም ባለባቸው ቀበሌዎች ትምህርትን ለማስጀመር የሚያስችሉ የቅድመ ዝግጅት ስራዎች እየተሰሩ ይገኛሉ ነው ያሉት። በግጭቱ ምክንያት የወደሙ ትምህርት ቤቶችንም መልሶ በመገንባት ለመማር ማስተማር ስራው እንዲደርሱም በክልሉ መንግስት ድጋፍ ስለመደረጉ ያነሳሉ።
እንደ ቡሬ ዙሪያ ወረዳ ይሄ ጦርነት፣ ይሄ ግጭት በትምህርት ተቋም ላይ ከፍተኛ የሆነ ውድመት አድርሷል። ካሉን 54 ትምህርት ቤቶች 24ቱ ትምህርት ቤቶች የወደሙ ናቸው በጦርነቱ ምክንያት። ግን ምንም እንኳ የጸጥታ ሁኔታው አስቸጋሪ ቢሆንም የባለፈው ዓመት ልጆቻችን ወይም ደግሞ ተማሪዎቻችን ከትምህርት ገበታ ውጭ ሆነው የቆዩበት ዓመት በጣም በቁጭት በጣም አስቸጋሪ ወቅት ስለነበረ ማህበረሰቡን በማወያየት በዚህ ዓመት ትምህርት ለመጀመር እንቅስቃሴ ላይ ነው ያለነው። በዚህ ዓመት ማስተማር አለብን ብለን በእቅድ ያዝነው ወደ 37 ሺህ ተማሪዎች ይደርሳሉ በወረዳችን ከቅድመ መደበኛ ጀምሮ። የወደሙ ትምህርት ቤቶችን ቢሆኑ በተለይ የክልሉ መንግስት ድጋፍ አደረገልን፣ የማቴሪያል ድጋፍ። በባለፈው ዓመት የወደሙ ትምህርት ቤቶችን በተወሰነ መልኩ መልሶ ለማቋቋም ጥረት አድርገናል። ከ300 በላይ ወንበሮች የክልሉ መንግስት ድጋፍ አድርጎልናል።
በተመሳሳይ ሁኔታ የፍኖተ ሰላም ከተማ አስተዳደር ትምህርት ጽሕፈት ቤት ምክትል ኃላፊ አቶ አንለይ የኔ ዓለም የጸጥታ ችግሩ በከተማ አስተዳደሩ ተማሪዎች ላይ ከፍተኛ የሆነ የስነ ልቦና ጉዳት ስለማድረሱ ይናገራሉ።
እንደ ፍኖተ ሰላም ከተማ ብቻ ሳይሆን እንደ ምዕራብ ጎጃም በዚህ ዓመት ምንም አይነት ተማሪዎችን ፈተና ላይ ያላስቀመጥበት መንገድ አለ። ይሄ ደግሞ እንደ ከተማ ሆነ እንደ ምዕራብ ጎጃም ዞን በጣም ቁጭት ውስጥ ሊያስገባን ይገባል። በ2017 ትምህርትን ለማስጀመር ቀድሞን የጀመርናቸው የተለያዩ በክረምት ውስጥ መከናወን የሚገባቸው በርካታ ስራዎች እየሰራን እንገኛለን። ለምሳሌ ከነዚህ ውስጥ አንዱ የግቢ ጽዳት፣ የችግኝ ተከላና መሰል ጉዳዮች እየተከናወኑ ይገኛሉ። በተለይ የትምህርት ቤት ርዕሳነ መምህራንና የሚመለከታቸው ባለድርሻ አካላትም እቅዱን ቀድመው ወደ ስራ ለመግባት ቅድመ ሁኔታዎችን የሄዱበት መንገድ አለ። አንዳንድ የትንተና ስራዎችም እየተሰሩ ቀድመን የሰራናቸው ስራዎች አሉ።
በዞኑ ባለፈው ዓመት ባጋጠመው የሰላም እጦት ከ564 በላይ የመንግስት መደበኛ ትምህርት ቤቶች እንዲዘጉና ከ353 ሺህ በላይ ተማሪዎች ደግሞ ከትምህርት ገበታቸው እንዲፈናቀሉ ምክንያት ስለመሆኑ ይናገራሉ። በዞኑ በ2017 የትምህርት ዘመን ከ364 ሺህ በላይ ተማሪዎችን በማስመዝገብ የተቋረጠውን የመማር ማስተማር ስራ ለማስጀመር የተለያዩ የቅድመ ዝግጅት ስራዎች እየተሰሩ ስለመሆኑ ነው ኃላፊው ያነሱት።
በዞናችን ባለፈው ዓመት በተፈጠረው የጸጥታ ችግር ምክንያት ከ564 በላይ የመንግስት መደበኛ ትምህርት ቤቶች፣ ወደ 12 ሺህ የሚጠጋ መምህራንና ከ353 ሺህ በላይ ተማሪዎቻችን በአጠቃላይ ከትምህርት ገበታ ውጭ ሆነው አዲሱ ትውልድ እውቀት ከመገብየትና ሀገር ለመረከብ የሚያደርገውን ዝግጅት ከፍተኛ የሆነ ተግዳሮት ገጥሞት ነው የከረመ። ስለዚህ ከባለፈው ዓመት ትምህርት ወስደን በዚህ ዓመት የቅድመ ዝግጅት ስራዎችን ካሁኑ እየሰራ እንገኛለን። የመጀመሪያው አስቻይ ሁኔታ ባለባቸው ከተሞችና ቀበሌዎች ርዕሳነ መምህራን ትምህርት ቤታቸውን ከፍተው የቅድመ ዝግጅት ስራ እየሰሩ ናቸው። በዚህ ዓመት ከ364 ሺህ በላይ ተማሪዎችን በእቅድ ይዘን የምንመዘግበው፣ እነዚህ ተማሪዎች ለሁለተኛ ዓመት ከትምህርት ገበታ ውጭ ሆኑ ማለት የትውልድ ጋፕ በክልላችን በዞናችን ተፈጠረ ማለት ነው።
የዞኑ ዋና አስተዳዳሪ አቶ እድሜ አለማንተነህ በበኩላቸው የትምህርት ስራ የህልውና እንጂ የምርጫ ጉዳይ አይደለም ይላሉ። እንደ ዞን ባለፈው ዓመት ክልላዊም ሆነ ሀገር አቀፍ ፈተናዎች ባለመሰጠታቸው ማህበረሰቡ ቁጭት ውስጥ መግባቱን ያነሳሉ። በዚህ ዓመት አንጻራዊ ሰላም ባለባቸው ወረዳዎችና ከተማ አስተዳደሮች የመማር ማስተማር ስራውን ለማስጀመር አስተዳደራቸው ስራዎችን እያከናወነ ስለመሆኑም ነው ያነሱት።
ለምዕራብ ጎጃም ትምህርት በጣም የተለየ ትርጉም የሚሰጠው ነው። ምክንያቱም ባለፈው ዓመት ብዙ ጊዜ እንደገለጽ ነው አንድም ትምህርት ቤት ማስተማርና ማስፈተን ያልቻልንበት ዞን ይሄ ዞን ነው። ስለዚህ ህዝቡ በቁጭት ነው እየተናገረ ያለ፣ አመራሩ ነው በቁጭት እየተናገረ ያለው። ከምንም በላይ በዚህ ዓመት በምንችለው አካባቢ ላይ ከህብረተሰቡ ጋር ሰፊ የሆነ ውይይት አድርገን ትምህርትን በንቅናቄ መጀመር አለብን ነው። አጠቃላይ የትምህርት የንቅናቄ መድረክ ከአመራሩ ጋር እና ከሚመለከታቸው የትምህርት ባለሙያዎች ጋር እናደርጋለን። ከዛ በኋላ ደግሞ ህዝቡ ጋር ውይይት እናደርጋለን። ይህን ተከትለን የምዝገባ ስራችንን እንሰራለን ማለት ነው።
ትምህርት በየትኛውም መልኩ ሊደናቀፍ አይገባውም የሚሉት የስራ ኃላፊዎቹም ሁሉም አካል ለተማሪዎች ምቹ ሁኔታ እንዲፈጠር መስራት ይኖርበታል ሲሉም ጠይቀዋል።
ትምህርት ከየትኛውም ወገን ነፃ ነው። ከፖለቲካም ሆነ ከማንኛውም ነገር ነፃ ነው። ማህበረሰባችን ይህንን ግምት ውስጥ አስገብቶ ተማሪዎቹ ወደ ትምህርት ቤት የሚመጡበትን መንገድ በመፍጠር በተለይ ትግል የሚታገሉ ጫካ ያሉ ወንድሞቻችንም ይህንን ግምት ውስጥ በማስገባት ከትምህርት ነፃ ሆኖ ተማሪዎች የሚማሩበትን መንገድ መፍጠር መቻል አለብን።
ጫካ ያሉ ወንድሞች መንግስት በተለያየ ጊዜ የሰላም ጥሪ እያደረገ ነው። ቢቻል መንግስት ያቀረበውን የሰላም ጥሪ ተቀብሎ ችግሮችን በጠረጴዛ ዙሪያ የመፍታት ባህል ማዳበር አለብን። ሊሆን የሚገባው ያ ነው። ካልተቻለ ግን ችግሮች እስከሚፈቱ ድረስ የትምህርት ስራ እንድንጀምር በትውልድ ግንባታ በጋራ እንድንቆም በዚህ አጋጣሚ ጥሪ ማቅረብ እፈልጋለሁ።